ሰላም ሰላም፣ እንዴት ናችሁ? ሰላም ናችሁ? ዛሬ ደግሞ የ toothpaste የጥርስ መፋቂያ ሳሙናውን እቤት ውስጥ እንዴት እኔ እንደምሰራ ነው የማሳያችሁ። ያ ከሚሸጠው ብዙ ነገር ያው ቤት የተሰራ ይጠቅማል። ብዙ argument ኦች አሉ። ፍሎራይድ አለበት በአብዛኛው የ adult በተለይ እሱ ጠቃሚ ነው አይደለም። ስለዚህ እቤት የተሻለ ነገር የምንሰራው safe ነው ብዬ በማሰብ ጥሩም ስለሆነ የምጠቀመው coconut oil አለኝ እዚህ ጋር፣ ሶዳ የተወሰነ ጨምራለሁ። Sodium bicarbonate ማለት ነው፣ baking soda። ይሄ ደግሞ እንትን ነው፣ ቅርንፉድና ቀረፋ አይደል? Cinnamon እና clove የሚባለው ማለት ነው። ለሻይ የምጠቀመው አለ። እሱን አድርጌ ምን አድርጋለሁ ሌላ ይህንን ቀንሼ ማለት ነው፣ አቅልጬ በብረት ድስት አቅልጬ እንደገና በብልቃጥ አድርጌ ውስጡ mint የ mint ቅጠል እኔ freezer ውስጥ አለኝ። Mint አድርጌበት የተዘፈዘፈ ነው። ይሄ 4-5 ቀን ሆኖታል። ምክንያቱም የ mint ኡን flavor ይይዝልኛል። ከዚህ በፊት የሚሰራቸው ሁሉ እንደዛ ሆነዋል። እዚህ እንደዚህ አድርጌ አስቀምጫለሁ። ልሰራ ዝግጁ ስሆን ምንድን ነው የማደርገው? ይሄንን እነፋውና የተነፋውን የሚወጣውን ያው ለሻይ ሁሌ ስለምጠቀም እጠቀምበታለሁ። እነፋና ይሄኛውን አቅልጬ ድጋሜ ይሄን እንደማደርገው አሁን ላይ በብረት ድስት አይደለም የማደርገው። ብረት ድስት ውስጥ ውሃ አድርጌ የፈላ ውሃ እከተዋለሁ የሆነ እቃ ውስጥ ይቀልጣል። ከዛ ጠለዋለሁ። ማጥለል አለብኝ ቅጠሉ እንዳይገባብኝ የ mint ኡ ማለት ነው። ቅጠሉን ካጠለልኩ በኋላ በእንደዚህ ጋር ነው የማስቀምጠው። እንደዚህ ጋር የነፋሁትን cinnamon እና clove፣ ምክንያቱም cinnamon እና clove በጣም ለ gum ለድዳችን ለጥርሳችንም በጣም ጠቃሚ ናቸው። ጥሩ ማለት even ለታመመ ድድና ጥርስ ይሆናሉ ማለት ነው። ጥሩ ናቸው። ስለዚህ ለጤነኛም የበለጠ ይጠቅማሉ። እዚህ ላይ ይሄ ያጠለልኩትን mint የነበረበትን coconut oil አድርጌ የተወሰነ sodium bicarbonate ወይም ደግሞ ሶዳውን አድርጌ ከዛ clove ኤን እና የነፋሁትን clove እና cinnamon ኑን አድርጌ ሰራለሁ። ይሄንን ስታደባልቁት ማለት ነው በጣም መወፈር የለበትም። የተወሰነ ውፍረቱን ለማሳየት ያህል እዚህ ጋር እኔ አስቀምጨዋለሁ የሚታያችሁ ከሆነ፣ ምክንያቱም እንደዚህ ነው እንጂ ጥቅጥቅ አድርጋችሁ የ cinnamon እና clove ዱቄት ጨምራችሁ በጣም ወፍራም መሆን የለበትም። እንዲህ ቀጭን ይሆንና የምታስቀምጡት ታዲያ freeze ነው፣ ፍሪጅ ውስጥ ታስቀምጡታላችሁ። ከዛ በማንኪያ እየቆነጠራችሁ ነው የምትጠቀሙት። እኔ በተለይ ለልጆቼ ነው የምጠቀምበት። ልጆቼ በሌላ ነገር እንዳይፍቁ ቢውጡትም ምንም ቢሉትም ምንም ችግር የለውም፣ የጤነኛ ነገር ስለሆነ ለዛ በሚል በተለይ ትንሿ ልጄ 1 አመቷ ነው አሁን፣ ለእሷ በዚህ ነው የጀመርኩላት። ምንም ሌላ ትልቁን እንኳን ተጠቅሜ አውቃለሁ ሌላ የሚሸጠው፣ ለእሷ ግን ምንም የሚሸጥ ነገር አልጀመርኩላትም። በዚህ ያው ትበለዋለች፣ ታኝከዋለች፣ safe ነው፣ ምንም አይመስለኝም ማለት ነው። ስለዚህ እናንተም የተለያየ ነገር በማጥናት ወይም ደግሞ እኔ በሰራሁት መንገድ ልትሰሩ ቤታችሁ ውስጥና ራሳችሁና ቤተሰቦቻችሁን የተሻለ ጤነኛ ማድረግ ትችላላችሁ። ያው ጤናችን everyday የተሻለ የተሻለ ማድረግ እንችላለን። ይህን ነበር share ላረጋችሁ ዛሬ የተነሳሁት። አብራችሁ ስለነበራችሁ በጣም አመሰግናለሁ። በሌላ ጊዜ በሌላ ቪዲዮ እስክመጣ ሰላም ሁኑልኝ። Bye።